እንዲህ ነው ብሎ መናገር አንችልም። ገና በሀሳብ ደረጃ እየተንሸራሸረ ስላለ ማለት ነው። ግን ያንን ያማከለ ቢሆን ውጤቱ ሊያምር ይችላል። በዚህ መልኩ ነው ደግሞ መሆንም ያለበት። ምክንያቱም በየትኛውም ዓለም ላይ በጣም አቅም ያላቸው ተመልክተናል። የአውሮፓ ቻምፒዮንስ ሊግ በጣም አስደናቂ ውድድር፣ በየዓመቱ በዓለም በጣም የሚናፈቀው ልክ እንደ ዓለም ዋንጫ የሚታየው ውድድር ጥሎ ማለፍ ላይ እንግዲህ አንዳንድ ጨዋታ ብቻ ነው knockout ላይ አድርጎ ያለፈው። እሱንም በአንድ ስፍራ መርጦ ነው ያደረገው። ይሄ የሚያደረገው ምክንያት ያው ግልጽ ነው። ቫይረሱ ክፉ በባህሪው በብዙ እንቅስቃሴዎች ሊሰፋ የሚችልበት እድል ከፍተኛ ስለሆነ ነው አንድ ቦታ ተመርጦ እዛ ቦታ ላይ ተጫዋቾችም ሆቴል ሲገቡ ሲወጡ ያላቸው ነገር፣ ሜዳ ላይ ያላቸው ነገር፣ even ማሊያ ራሱ መቀየር እንደማይቻል እንዲህ እንዲህ አይነት ህጎችን ጭምር አካተው ነው ለጥንቃቄ። ያው ውድድሩ በሰላም ተጠናቋል። ባለፉት ጊዜያቶች እንግዲህ ምንም አይነት ተጫዋች በቻምፒዮንስ ሊግ ይወዳደሩ የነበሩ አንድም ሰው በዚህ በኮቪድ ዋይን አልተጠቃም። እንግዲህ አንደኛው ምክንያት የወጡ እቅዶች በተለይ ያገናዘቡ መሆናቸውን ያው ማሳያ ነው ብሎ መናገር ይቻላል በድፍረት። እና እኛም ሀገር ላይ ምናልባት አሁን በጣም ውይይቱ አሪፍ ነው መጀመሩ፣ ይሄንን አቅም ያገናዘበ ቢሆንና ውጤቱ ያው እንዲያምር ያው ትልቅ መንደርደሪያ ሊሆን ስለሚችል ማለት ነው። ጥሩ ነው።
ስቴዲየሞችን ከሮብ ጀምሮ ነው እና ግምገማ የሚደረግባቸው። እንግዲህ በቀጣይ የትኞቹ ስቴዲየም ተመራጭ ይሆናሉ፣
አንደኛ ሊግ፣ ሁለተኛ ሊግ መጫወቻ
እንዴት ሊሆኑ ይችላሉ የሚለው እሱን ወደፊት የምንመለከተው ነው እንግዲህ የሚሆነው።
የሀገር ውስጥ ከጨረስን እንግዲህ ወደ ውጭ ማለፍ እንችላለን። ወደ ውጭ ስናልፍ እንግዲህ ቅድሚያ የምናየው ከአምስቱ ታላላቅ ሊጎች የጀመረውን የፈረንሳይ ሊጋ ነው የምናየው። አርብ ዕለት ሊዮንና ዲዮን ባደረጉት ጨዋታ ኦሎምፒክ ሊዮን 4-1 በሆነ ውጤት አሸንፏል። በዚህም ጨዋታ ላይ እንግዲህ ሜምፊስ ዲፓይ ሶስት ጎሎችን በመስራት ለሊጉ ሲጀምርም እንግዲህ በሀትሪክ መጀመር ችሏል ማለት ነው። ትላንትናም የተካሄዱ ጨዋታዎች ነበሩ። ስታንሌስ ከሞንፔሌ ባደረጉት ጨዋታ 2-1 በሆነ ውጤት ስታንሌስ ማሸነፍ ችሏል። ስትራስቡርግና ኒስ ባደረጉት ጨዋታ ኒስ ከሜዳ ውጪ 2-0 በሆነ ውጤት ማሸነፍ ችሏል። ዛሬ ላይም የሚጠበቁ የሊጋን ጨዋታዎች አሉ። እኚህም ስታድ ሪምስ ከሊል፣ ኦንዤ ከቦርዶ የሚጫወቱት፣ ሜስ ከሞናኮ፣ ኔንስ ከኒምስ እና ሴንት ቴን ከሎርንት እና ስቴድ ብሩስ ከኦሎምፒክ ማርስ የሚያደርጉት የዛሬ የፈረንሳይ ሊጋ ተጠባቂ ጨዋታዎች ናቸው። የፈረንሳይ ሊግ ጨዋታዎች እንግዲህ ከጀመሩ ሁለተኛ ሶስተኛ ሳምንታቸው ላይ ደርሰዋል። ፒኤስጂ ነው እስካሁን ያልጀመረው፣ በቻምፒዮንስ ሊግ ምክንያት አንድ ሳምንትም ሌላ ትርፍ እንደተሰጠው ይታወቃልና ሜምፊስ ዲፓይም እንግዲህ በሀትሪክ መጀመሩ ለሱም የተሻለ የእግር ኳስ ሕይወት ከዚህ በፊትም አንድ ነገር አንስቶ ነበር። በትላልቅ ቡድኖች በፒኤስጂ፣ በማንቸስተር ዩናይትድ፣ ማንቸስተር ሲቲ እና ባየር ሙኒክ እና ባርሴሎና ደረጃ መጫወት እችላለሁ እፈልጋለሁም ብሎ በአንድ ወቅት ላይ አስተያየት መስጠቱ ይታወቃል። አሁን ላይ ደግሞ የሀገሩ ልጅ የሆነው ሮናልድ ኩማን የባርሴሎና አሰልጣኝ መሆኑ ይታወቃል። እሱም እንደሚፈልገው የተገለጸው ነው የሚገኘው። ምናልባት ይህን የውድድር ዘመን ከሊዮን ጋር ላይጨርስም ይችላል የተባለ ነው። ለዚህም እንግዲህ ፍንጭ የሚሆኑትን ሀትሪክ በመስራት የባርሴሎና እይታቸውን የባስ የሚያጓጓ ብቃቱንም እያሳየ ነው የሚገኘውና የፈረንሳይ ሊግ እንግዲህ በእንዲህ አይነት መልኩ ዛሬና ነገ የሚቀጥሉ
ዴፓይ ያው ይለቃል፣ የሚለቅ ነው የሚመስለው። ምክንያቱም ሊዮን እንግዲህ ከረዥም ዓመት በኋላ በአውሮፓ መድረኮች አይሳተፍም። በእንደዚህ አይነት መድረክ በማይሳተፍ ቡድን ደግሞ መጫወት እንደማይፈልግ ያው ገልጿል ከዚህ በፊት እንደሚታወቀውና ምናልባት ሮናልድ ኩመን ባርሴሎና እንግዲህ እንደ አዲስ ያደራጃሉ የተባሉ ሰው ናቸው። ግን የሚፈልጓቸው በሙሉ ያው የብሔራዊ ቡድን ተጫዋቾች መሆናቸው ሌላው አስገራሚ part ነው። የኔዘርላንድ ብሔራዊ ቡድን እንግዲህ በካምፕ ኑ የሚመሰረት ነው የሚመስለው።
ዌይናልደም ጨምሮ።
ዋይናልደም፣ ቫንደ ቢክ እና አሁን ይሄኛው ሌላም አንድ የአያክስ ሌላም አንድ ተጫዋች ይፈልጋሉ እና ወደ አራት የሚያክሉ እንግዲህ እሳቸው ይፈልጋቸዋል ያሉት በሙሉ በብሔራዊ ቡድን እሳቸው የሚያሰለጥኗቸው ናቸው እና እንግዲህ ያው የተለየ ነገር ሊመጣ ይችላል። ያው የምንጠብቀው ነው የሚሆነው። ሌላኛው የኤሬንስ ካማቪንጋ ነው። ትላንትና እሱ ነው እንግዲህ አንደኛውን ግብ ያስቆጠረው፣ ልክ በ77ኛው ደቂቃ ላይ ያስቆጠረው። ይሄ ተጫዋች 17 ዓመቱ ነው። በጣም አስደናቂ ጥቁር በአማካይ ስፍራ የሚጫወተው በጣም አስደናቂ ነው። ብዙ ጊዜ ጸጉራቸውን በጣም የሚያሳድጉ ጥቁር ተጫዋቾች እግራቸው ላይ ኳስ ከመድረሱ በፊት ብዙም አያጠብቃቸውም አደለ? ከዚህ በፊት ብዙ ተጫዋቾችን ስለምናስታውስ ማለት ነው። ግን ይሄ በጣም አስደናቂ ነው። በተለይ ባለፈው ፖል ፖግባ በዚህ በኔሽን ሊግ ላይ በኮሮና ቫይረስ ተይዞ ከቡድኑ ዲዲየ ዴሻምፕ ካሰናበተው በኋላ ይሄን የ17 ዓመት ወጣት ነው እንግዲህ በሱ ስፍራ በ confidence የጠራው እና አስደናቂ ነው። ትናንትና እሱም ግሩም ግብ አስቆጥሯል። ባለፈው ዓመት በጣም አሪፍ ጊዜ ነው ያሳለፈው። በቀጣይ ጥቁር መሆኑ እንጂ ሪያል ማድሪድ እስካሁን ያስፈርመው ነበር የሚሉ በጣም ብዙ ጋዜጦች እየጻፉ ነው የሚገኙት እና በቀጣይ በጣም ያው አስደናቂው በአውሮፓ የአማካይ ስፍራ ተጫዋች ይሆናል ተብሎ በጣም ከኳስ ጋር ያለው ምቾት በጣም አስደናቂ ነው። እየተከላከለ የሚፈጥራቸው እድሎች ግቦችንም በጣም ያስቆጥራል።
በጣም አሪፍ ያሰላለፍ ለውጥ አለ። እሱን እንግለጽና ወደ ኮሚኒቲ ሺልድ ጨዋታ ቆጣጠርልን የነበረው ዘመድኩን አብሮን ይቆያል ማለት ነው። እንኳን በሰላም መጣ ብለናል። ትናንትና በተደረገው አርሰናል ከሊቨርፑል ያደረጉት የኮሚኒቲ ሺልድ ጨዋታ እንግዲህ አርሰናል 5-4 በሆነ ውጤት ማሸነፉም ይታወቃል። ትናንትና እንግዲህ ዌምብሌ ላይ ነግሶበታል ተብሎ ከሚነገሩ ተጫዋቾች መካከል ኦባሜያንግ ዋናው ብለን ልንገልጸው እንችላለን። ኦባሜያንግ እንደሚታወቀው እንግዲህ በዌምብሌ ስቴዲየም ውስጥ አምስት ጎሎችን እስካሁን ድረስ ማስቆጠር ችሏል። ይህ ደግሞ በታሪኩ ለሱ የመጀመሪያው ያደርገዋል ማለት ነው። ነገር ግን የአንዱን ሲጋራ ነበረ በተመሳሳይ ከሳንቼዝ ጋር እንደዚሁ 5-5 ተገናኝተዋል። ነገር ግን በ109 ጨዋታዎች ውስጥ እስካሁን ድረስ 71 ጎሎችን ማስቆጠር የቻለ ተጫዋች ነውና ትናንትና ነግሶበታል ብሎ መግለጽ ይቻላል። ለማንኛውም የአርሰናል እንግዲህ ለ16ኛ ጊዜ የኮሚኒቲ ሺልድ ዋንጫን ማንሳት ችሏል። ሊቨርፑል በጣም በአሳዛኝ ሁኔታ ተደጋጋሚ፣ ባለፈው የምታስታውሱ ከሆነ ከሲቲ ጋር የነበረውን ጨዋታ በተመሳሳይ እንደዚሁ አጥቶታል በፔናልቲ። አሁን ደግሞ ከአርሰናል ጋር በተመሳሳይ ሁኔታ አጥቷል እና በእንግሊዝ ታሪክ ውስጥ የመጀመሪያው ያደርገዋል። ይህም በተደጋጋሚ እንግዲህ ሽንፈቶችን በማስተናገድ እና ይሄኛው ወደ ፕሪሚየር ሊጉ ያድግ ይሆን የሚለው ጥያቄ ላይም በኋላ አሰልጣኙ የሰጠውን አስተያየት አለ። ወደ በኋላ አነሳዋለሁ እሱንም።
አርሰናል እንግዲህ በ8 ወራት ውስጥ አርቴታ ሁለተኛውን ዋንጫ ማሳካት ችሏል። ባለፈው የኤፍኤ ካፕ ዋንጫን ቼልሲን አሸንፎ ማንሳቱ ይታወቃል። በዚህ ምክንያት ነበር ለትላንቱ የኮሚኒቲ ሺልድ ዋንጫ ፍጻሜ የደረሱት። ባለፉት አራት የኮሚኒቲ ሺልድ ጨዋታዎችን ሁሉንም ማሸነፍ ችሏል። በ2014፣ 15፣ 17 እና 20 ላይ የተደረጉትን የኮሚኒቲ ሺልድ ዋንጫዎች ማሸነፍ ችሏል እና 16ኛ ጊዜ በማድረግ ከማንቸስተር ዩናይትድ በመቀጠል ሁለተኛውም የእንግሊዝ ክለብ ሆኗል። ማንቸስተር ዩናይትድ ነው በ21 ዋንጫዎች መሪነቱን የሚይዘውና ትላንትና እንግዲህ ኦባሜያንግ ካፒቴን ከሆነ በኋላ አርሰናል ቤት እየተሳካለት ያለ ነው የሚመስለው። ሁለት ዋንጫዎችን በካፒቴንነት ማንሳት ችሏል። ያ ፈገግታውም ሳይለየው እንግዲህ ትላንትም ዋንጫው ማንሳት ችሏል እና በአንድ በኩል ከፈገግታው ከሮናልዲኖ ጎቹ ጋር እያመሳሰለ ነው የሚገኘው። በአንድ አጋጣሚ ላይ ትላንትና እንግዲህ ከሊቨርፑሉ ካፒቴን ጋር ቆመው የቦታ ምርጫ ላይ ሁሉ እየሳቀ ነበርና የሚሳቅበት ቦታ የማይመስሉ ቦታዎች ላይ ሁሉ ኦባሜያንግ ሲቃል በጣም free ተጫዋች ነው። እንዲሁም ጎሎችን ሲያስቆጥርም ምን ያህል እንደሚስቀው ቀለል አድርጎ እንደሚጫወትና ጆዜ ሞሪኖ በቢን ስፖርት ላይ በአንድ ወቅት ኦባሜያንግ የሚያስቆጥራቸው ጎሎች ቀላል ይመስላሉ፣ እሱ ስላቀለለው ነው እንጂ ጎሎቹ ቀላል አይደሉም ማለቱ ይታስታውሳልና እንደዚሁም ከትላንትናም እጅግ በጣም ግሩም ጎሎችን አሸንፏል። በአርሰናል ቤት እንግዲህ በወሳኝ ጨዋታዎችም ጎሎችን ማስቆጠሩን ችሏል። ትላንትና የጨዋታው ኮከብ ሆኖ እንግዲህ ሜትላንድ ናይልስ መመረጥ ችሏል። የተጫዋች ወደ ወልቭስ ይሄዳል ተብሎ ስሙ በስፋት ሲያያዝ እንደነበር ይታወቃል። የእንግሊዝ ብሔራዊ ቡድንም የመጀመሪያ ጥሪውንም ማድረግ ችሏልና ትላንትና ኦባሜያንግ እንግዲህ ተሳክቶለታል ማለት ይቻላል። ያ ኮንትራቱን ጉዳይ እንግዲህ ሙሉ በሙሉ እየጨረሱ እንዳለ ነው የተገለጸ የሚገኘው። በአጭር ጊዜያት ውስጥ እንግዲህ የአርሰናል legend ከሚባሉት ሆኗል ማለት ይቻላልና የአርሰናል legend ሆኖ ማለት ይቻላል። ትላንትና ሊቨርፑል እንግዲህ የኮሚኒቲ ሺልዱን መሸነፉን ተከትሎ የሊጉ አጀማመር ላይ ተጫዋቾችን ግዢ እንዲያደርግ ፍንጭ የሚሰጠው ይመስላል።
ያው የርገን ክሎፕ ያው አንድ ተጫዋች ከማስፈራችን በፊት አንድ አራት፣ አምስት፣ ስድስት ጊዜ ማሰብ ይጠበቅብናል የሚል አስተያየት ሰጥተው ነበር እንደምናስታውሰው እና አንድ ተጫዋች ብቻ ነው እስካሁን ያስፈረሙት፣ የግራ ክንፍ የቀኝ ክንፍ ተመላላሽ ከቱርክ ያስፈረሙት ተጫዋች፣ ከዛ ውጭ እስካሁን ያስፈረሙት ተጫዋች የለም። ትላንትና ግን ልክ የመጨረሻው ፔናልቲ የመለያ ምት ከተመታ በኋላ ያው የመደናገጥ ስሜት ታይቶባቸዋል ፊታቸው ላይ የርገን ክሎፕ። ምክንያቱም ከጨዋታው በፊት ስለ ጨዋታው ያው ትልቅ ስሜት እንደሚሰጣቸው ገልጸው ነበረ። እንዲህ በቀላል የምንመለከተው አይደለም። በተለይ ጋዜጠኛው በዚህ ዓመት ሁለቱ ቡድኖች በፕሪሚየር ሊጉ ሲጨርሱ የነጥብ ልዩነታቸው ምን ያክል እንደሆነ አንስቶ ነው የጠየቀው እና ሲጠይቀው አይ እኛ በዛ መልኩ አይደለም የምናየው፣ እሱ ሌላ ነገር ነው። አሁን ይሄኛው ዋንጫ ይሄኛውን ጨዋታ ለማሸነፍ ነው፣ ዋንጫ ለማንሳት ነው የምንሄደው እንጂ እንዲሁ አይደለም የሚል ሀሳብ ሰጥተው ነበረ። በጨዋታውም ላይ ያው ከፍተኛ ብልጫ ወስደው ነበረ። ብዙ አድርገዋል። እውነት ለመናገር ግን የሚኬል አርቴታ ያው አይገመቴ፣ ለምሳሌ በፊት ለፊት ላይ የኔኬታን የፊት ለፊት አጥቂ አድርጎ ማጫወት በጣም አንዱ አይገመቴ ነው እና በዚህ ጨዋታ ላይ በአጠቃላይ ትልቁ ውጤታማ ያረገው አርቴታን፣ ሚኬል አርቴታን በጣም አይገመቴ ነው። ለምሳሌ ፔናልቲ ላይ ራሱ ያቀረባቸው ልጆች የማይገመቱ ናቸው እና ምናልባት ቤከር የሚያውቀው እንትናን ብቻ ሊሆን ይችላል ሲመታ፣ ኦባሜያንግን ትልልቆቹን ተጫዋቾች ነው እንግዲህ ብዙ ጊዜ ግብ ጠባቂዎች የሚያጠኑት፣ በቡድናቸው አንደኛ መቺ የሆኑ፣ ቋሚ አሰላለፍ ውስጥ የሚገቡ፣ በተለይ በቆመ ኳስና በፍጹም ቅጣት ምት የሚታወቁ ተጫዋቾች ላይ ነው ከፍተኛ analysis የሚሰሩት። ለምሳሌ ሪስ ኒልሰን እንዴት ነው የሚመታው የሚለውን ወደ ኋላ ዞረው ያያሉ ብዬ አላስብም እና ይሄ በጣም ትልቁ አይገመቴ ነው እና ምክንያቱም የተሻለው ግብ ጠባቂ ከአርሰናሉ ግብ ጠባቂ ይልቅ እሱኛው ነበረ። ግን የሚኬል አርቴታ አይገመት የሆነው መምጣት ያው አንዱ ለድሉ ምክንያት ነው። ሌላኛው ግን ትልቁ ያው ጨዋታው ላይ ቀድሞ በጣም አስደናቂ ልክ ከዚህ በፊት ቴሪ ሄንሪ ያስቆጠራትን ግብ ካስቆጠረ በኋላ በ12ኛው ደቂቃ ከዛ በኋላ ያው አርሰናል በጣም አፈግፍጎ ይጫወት ነበረ።
ያ ደግሞ ሊቨርፑሎች አቻ ለመሆን በጣም ጊዜ ፈጅቶባቸዋል። ያው ብዙ ኳሶችን አምክኗል። ለምሳሌ ማኔ ያመከናቸው ኳሶች፣ ግብ ጠባቂውም ማርቲኔዝ በጣም አስደናቂ ነበር። ትላንትና ጥሩ ኳሶችን ሲያመክን ነበረ። ከዛ በኋላ እንግዲህ 73ኛው ደቂቃ ላይ ነው እንግዲህ አቻ መሆን የቻሉት በታኩሞ ሚናሚኖ ተቀይሮ ከገባ በኋላ። ከዛ በኋላ መልሶ ለማሸነፍ ብዙ ጥረት አድርገዋል። ግን አርሰናልም ከዛ በኋላ በቀየራቸው ተጫዋቾች አማካኝነት ብዙ punch ሲያደርግ ነበረ። በተለይ ብዙ ጥቃቶችን ሲፈጽም ነበረ። በዊሎክ እንደዚሁ የተሳቱ ኳሶች አሉ። ራሱ ኦባሜያንግ የሳታቸው ኳሶች አሉ። ከዛ በኋላ እንግዲህ ያው ሊቨርፑሎች ረጅም ሰዓት ኳሱን ይዘው ተቆጣጥረው ስለተጫወቱ ወደ መለያ ምቱ ሲሄዱ በእርግጠኝነት ያው በራስ መተማመናቸው እንደሚወርድ ግልጽ ነው። ይሄኛው ቡድን ያው ከኋላ ሲከላከል የነበረ ነው። ያኛውን advantage እየጠበቀና የተሻለ የልበ ሙሉነት አለ። በእርግጥ የሳተው ተጫዋች ወጣት ተጫዋች ነው በሊቨርፑል በኩልም፣ ሌሎቹ ትልልቆቹ በሙሉ አስቆጥረዋል። ያው ትላንትና እንግዲህ በዛ መልክ አድርገዋል። ግን ይሄ ብዙ ጊዜ ዌምብሌ ለአርሰናል የሃይብሪ ነው የሚባለው አይደለ? ብዙ የኤፍኤ ካፕ ዋንጫዎችን አሸንፎ ከመጣ በኋላ ይሄንን ያሸንፋል። ልክ ከዚህ በፊት እንደ ሃይብሪ ነው የሚታየው ይባላል። ብዙ ጊዜ አፍሮ አይመለስም እዛ ሲሄድ ይባላል። በአሁን በነበሩት ግን ሌላው ደግሞ በፕሪሚየር ሊጉ ኤፍኤ ካፕ ያነሱ ቡድኖች ብዙ ጊዜ ይህንን ዋንጫ ያነሱታል። ምክንያቱም ከዚህ በፊት ፕሪሚየር ሊጉን አንስቶ ያነሱት ሲቲና ዩናይትድ ብቻ ናቸው። ከዛ ውጭ የትኛውን ቡድን ኤፍኤ ካፑን ማነው ፕሪሚየር ሊግን አንስቶ ኤፍኤ ካፕ ያሸነፈን ቡድን ገጥሞ ኮሚኒቲ ሺልድን አሸንፎ አያውቅም። ትላንትና እንግዲህ ሌላኛው አንድ የሚያስቀው ከጨዋታው በኋላ ኦባሜያንግ ወደ ቤት ሲሄድ ይህንን ጋሻውን ወንበሩ ላይ እንግዲህ በ belt አስሮት ነው ሄደው እየሳቀ። ባለፈው እንደምናስታውሰው የኤፍኤ ካፕ ጨዋታ ላይ ከእጁ ወድቃበት ነበር አለ ዋንጫዋ፣ ይሄኛውም እንዳይወድቅ በሚል ይመስላል እና አስሮት ነው በ belt የተጓዘው።
የትናንት ጨዋታ ላይ የኳስ ቁጥጥራቸውን ስንመለከት 40% ያህል አርሰናል ተቆጣጥሮ ነበር፣ 60% ያህል ሊቨርፑል ነበር እና የተሻለ ነገሮች አሳይቷል ብሎ መግለጽ ይቻላል። 15 ሙከራዎችን አድርገው ኢላማቸውን የጠበቁት አራቱ ያህል ብቻ ናቸውና ምን ያህል ኳሶች እየባከኑ እንደነበረ ማየት ይቻላል። በቂ እንቅስቃሴ አላደረግንም ብለው ነው ክሎፕም የገለጹትና ካለን ብቃት አንጻር ብዙ ነገሮችን አላሳየንም ብለዋል። ነገር ግን አንዳንድ ጥያቄዎች የቀጣዩ ፕሪሚየር ሊግን የሚያሳይ ነገር ያለ ይመስላል የሚል አስተያየቶች በመሰጠታቸው ምክንያት ይሄ በአንድ ጨዋታ ብቻ ይህን መገመት በጣም ከባድ ነው፣ 38 ጨዋታዎች እኮ ነው የሚጠብቁን የሚል አስተያየት እንደነበረ ይታወቃል።
በነገር ላይ ላቋርጥህ እንጂ በነገር ላይ ይህንን ዋንጫ ያነሱ ቡድኖች ብዙ ጊዜ ፕሪሚየር ሊጉ favorite አይደሉም፣ አያነሱም። ብዙ በአመቱ መጨረሻ ውጤታቸው ጥሩ አይደለም። ይሄኛው ዋንጫ የሚያነሱ ማለት ነው። በዚያም አርሰናል ዋንጫ ያነሳል ተብሎ አይጠበቅም። ግን በቀጣይ አዎ ትልቁ እቅዳቸው ያ ነው የሚያስፈርሙ ከሆነ ማለት ነው። ግን ምናልባት በዚህ አመት ሊቨርፑል በጣም ከባድ ነገር ሊገጥመው ይችላል። ትላንቱ አንዱ ያሳየው ጨዋታው ምክንያቱም በሁለቱ በኩል የሚያጠቁት አዎ ትሬንት አሌክሳንደር አርኖልድ አልነበረም፣ ሮበርትሰን ነው። ሮበርትሰንም ምን ያክል ወደኋላ አፈግፍገው ቡድኖች ሲጫወቱ መፍጠር እንደሚከብደው ትላንት አሳይቷል። ረዥም ሰዓት ብዙ cross ኦችን አድርጓል፣ ግን የተሳኩ cross ኦች አልነበሩትም ትላንትና። እና በቀጣይ ሌሎች ቡድኖች በሙሉ አሁን በፕሪሚየር ሊጉ ሲመጡ ይህንን ተገማችነት አግኝቷል። አሁን ሊቨርፑል ባለፈው አመት በእነዚህ በሁለት full back ኦች ነው ብዙ ግቦች ሊቆጠሩ የቻሉት እና እነዚህም full back ኦች እንዴት አድርገን ነው ማቆም የምንችለው ብሎ ነው የሚመጣው። አርሰናል እንግዲህ ሚኬል አርቴታን ከቀጠረ በኋላ ሁለት ጊዜ ገጥሞ ሁለት ጊዜ በዚህ መልክ አሸንፎት ወጥቷል። ስለዚህ በቀጣይ በጣም ትልቅ ፈተና ይጠብቀዋል። ምናልባት የቲያጎ አልካንትራን ዝውውር ጨርሶ እዛ አካባቢ ላይ የፈጠራውን እድል በሌላ አማካይ የማይፈጠር ከሆነ በቀጣይ ዓመት በጣም ትልቅ ፈተና ይገጥመዋል የርገን ክሎፕ።
በጣም አሪፍና በሰጡት አስተያየት ላይ የተወሰኑትን እንቀጥልና ወደ ሌሎች መረጃዎች እንሄዳለን። በአጭር ጊዜ ውስጥ አሁን ባለን ውስጥ የወዳጅነት ጨዋታዎችን እናደርጋለን የሚል አስተያየትን ሰጥተዋል። በተለይም አሁን የናሽናል ሊግ ጨዋታዎች ይደረጋሉና ኔሽን ሊግ እነሱ ላይ ከሚደረጉ ጨዋታዎች መካከል እንግዲህ አብዛኛዎቹ ከተጫዋቾች ወደ ሀገራቸው የሚሄዱበት አጋጣሚዎች ይፈጠራሉ። እኔ በዚህ ደስተኛ አይደለሁም፣ ያው ግዴታ ስለሆነ ግን አደርገዋለሁ የሚል አስተያየታቸውን ሰጥተዋል። ሌላው በሰጡት አስተያየት ላይ ቢን ስፖርት ላይ ነው ነገራችን ላይ interview ኣቸውን የሰጡትና ከዚህ በፊት በኮቪድ 19 ምክንያት እንግዲህ ተቀያሪ ተጫዋቾች ሶስት እንደነበሩ እናስታውሳለን። ኮቪድ 19 ከመጣ በኋላ ግን ወደ አምስት እንዲያድግ ጥያቄ መቅረቡንና በዛም መልኩ መቀጠል አለበት የሚል አስተያየቶች ተሰጥቶ እንደነበር ይታወቃል። ክሎፕ ከዚህ በፊት ሰጥቶ የነበረው ይህ ትክክል አልነበረም የሚል ነው። ትናንትና በሰጡት አስተያየት ግን አምስቱ አስፈላጊ ነው የሚል አስተያየታቸውንም ሰጥተዋል ማለት ነው። ሚካኤል አርቴታ ተጋጣሚያችን በጣም ከባድ እንደነበረ እናውቃለን፣ ለዛም ተዘጋጅተናል። በተለይ ሁለተኛው 45 ላይ በጣም እንደምንቸገር ገብቶ የነበረ እንደዛም ሆኗል የሚል አስተያየቱን ለቢቢሲ 5 ሰጥቷል ማለት ነው። በጥር የዝውውር መስኮት ላይ እንግዲህ ከዶርትሞንድ ያመጡት ተጫዋች እንግዲህ ይዟቸው ወጥቷል ማለት ነው። በቀጣይ የዚህን ተጫዋች ውል ደግሞ ለማራዘም እንግዲህ ስራዎችን እየሰራን ነው የሚል አስተያየቱን ሰጥቷል።
ኦባሜያንግም በተመሳሳይ ሁኔታ ተጠይቆ ነበር። ኮንትራት እያለቀ ነው ምንድን ነው የሚል አስተያየት ሲጠየቅ እንግዲህ አሁን ስለ ዋንጫው ነው ማሰብ የምፈልገው፣ ሌላው በሌላ ጊዜ ይመለሳል የሚል አስተያየቱን ትናንት ሰጥቷል። በአጠቃላይ እንግዲህ ጨዋታው ይህን ነበር።
ምናልባት የሜሲ መልቀቅ ብዙ ዝውውሮችን ሊያፋልስ ይችላል። ሜሲ ምናልባት የሚለቀቅ ከሆነ ከሲቲ በጣም፣ I mean ከባርሴሎና የሚለቀቅ ከሆነ በጣም ብዙ ፍልሰቶች ይመጣሉ። ለምሳሌ የኦባሜያንግ መፈረም ሊከሽፍ ይችላል። ያው ሟርተኛ እንዳትሉኝ፣ ምክንያቱም እሱ የሚለቀቅ ከሆነ ባርሴሎናዎች አዎ አንደኛው ትልቅ እንደ ምትክ የሚያስቡት እሱ ነው። ላውታሮ ማርቲኔዝን ማግኘት የማይችሉ በተለይ አሁን ላይ እንዲያውም በተለይ ትናንትናዋ ግብ በጣም ትልቅ ትልቅ ዋጋ አንስታለች ተብሏል። እቺ የመጀመሪያ 12 ደቂቃ ላይ ያስቆጠራት ግብና እንዲህ አይነት ነገሮች ሊመጡ ይችላሉ። ግን ያው የሜሲ ጉዳይ በኋላ ላይ የምናነሳው ነው የሚሆነው። መልእክቶች አሉ፣ እነሱን የተወሰኑ እናንሳና ወደሚቀጥለው ጉዳያችን እንለፍ። እሺ፣ መለሰ ብርሃኑ ነኝ ብሏል። ከጋቼኖ ዩናይትድ ጋር አዲስ ነገር ምን አለ ብሏል። ቫንደርቢክን እንግዲህ ያው እየፈለጉት እንደሆነ እየተነገረ ነው። እስካሁን በተለይ ይሄኛው ተጫዋች ባለፈው ዓመትም ከዩናይትድ ጋር በጣም ስሙ የተያያዘ የነበረ ተጫዋች ነው። ባርሴሎና የሚፈልገው ሮናልድ ኩመን በብሔራዊ ቡድን የሚያውቁት ተጫዋች ነው። ይሄ ነው ዛሬ ያለው ስማቸው ነኝ ከጋራ ሪቃታ ሜሲ ወደ ሲቲ የሚመጣ ከሆነ ሰባተኛው ባላንዶር ያሸንፋል ብሏል። አህመድ ከሳንኩራ አርሴናል ፕሪሚየር ሊጉን ዋንጫ ያነሳል ብሏል። ጤና ይስጥልኝ አብሲኒያ ፍሌቨሮች እንዴት ናችሁ? አርሴ ትናንትና ውጤት ይገባዋል። ዝውውር ስለ አርሰናል ምን አለ ብሏል። ፈቀደ ከጉብሬ አርሰናል እንግዲህ የጋብሪኤል ማጋላሽን ጉዳይ already እየጨረሰ ነው ተብሏል። ሌሎች የሚያያዙ አሉ። ለምሳሌ የሊዮኑ አውሬው በጣም ይያዛል። ይህ ተጫዋች ለነገሩ ጁቬንቱስም ገብቶበታል ተብሏል። 22 ዓመት ነው። በጣም አስደናቂ የተከላካይ አማካይ ስፍራ ተጫዋች ነው። ፈረንሳዊ ነው። እሱ ነው ለጊዜው ከአርሰናል ጋር የተያዘው ዜና እና እንደዚሁም የነበሩ ተጫዋቾች ማቆይ በተለይ ኦባሜያንግን ኮንትራትን በማራዘም ላይ ነው የጸኑት። እንደዚሁም ሌሎች ሶስት የ backroom staff ኦችንም አስፈርሟል። እዚህ ሚረር ላይ የተመለከቱ ነበር። ወጣት በተለይ አንደኛው 20 ዓመቱ ነው፣ ወጣት ነው። የአሰልጣኝ squad ኡንም እንግዲህ አርቴታ እያሰፋ ነው። ዴኒስ ቤርካምፕም ምናልባት ሌላው በሉምበርግ ስፍራ ይመጣል ተብሎ ይጠበቃል። አርሰናል እንግዲህ ብዙ ለውጦችን እያመጣ ነው። በተለይ በ details የሚጨነቁ ቡድኖች ባለፈው ዓመት ለምሳሌ በእጅ የሚወረወሩ ኳሶችን ጭምር አሰልጣኝ እንደነበሩ እናስታውሰናል ሊቨርፑል። አሁን አንደኛው በተለይ ከዚህ ከብሬንትፎርድ የመጣው አሰልጣኝ የቆሙ ኳሶች ላይ የሚሰራ ነው ተብሏል። አርሰናል ባለፈው ዓመት ከቆሙ ኳሶች ብዙ ግቦችን ሲያስተናግድ የነበረ ነው። አንደኛው ደግሞ የ analysis አሰልጣኝ ነው። ገና 20 ዓመቱ ነው፣ ወጣት ነው እና እንግዲህ ያው የ back staff ኡም ጭምር በደንብ እየተሰራ ይመስላል የአርቴታ ቡድን። ይሄ ነው እንግዲህ ለጊዜው ከአርሰናል ጋር የተያዘው ነገር።
ሌሎች አስተያየቶችን ወደ በኋላ ላይ ደግሞ መለስ ብለን እንቃኛለን። እንቀጥል።
ቶማስ ፓርቲንም እንግዲህ አርሰናል በላካዜት ምናልባት swap ሊያደርጉ ይችላል የተባለ ነው የሚገኘው። የትላንትና ላይ ካስተዋላችሁ ትላንትና የኤፍኤ ካፑን ዋንጫም ሲያሸንፍ እንዲሁም የኮሚኒቲ ሺልድ ዋንጫውን ሲያሸንፍም አርቴታ ጥቁር ሹራብ ነው የለበሰውና ምናልባት የጥቁር ሹራብ ገድል ሊሆን ይችላል። በአንድ ወቅት ላይ የዛምቢያና የኮትዲቫር አሰልጣኝ የነበሩት ፈረንሳዊ አሰልጣኝ ሁሌም ነጭ ሸሚዝ ነበር ለብሰው የሚገቡትና እንደ ገድ ያዩት ነበር። ትላንትና አርቴታም እንግዲህ ያንን አድርጎታል። በብዛት interview ዎቹም ላይ ጥቁር ሹራብ የሚያደርግ ነው እያደረገ ነው interview ዎችን የሚሰጠውና ያኛው ምናልባት እንደ ጥሩ ገድ እያየው ሊሆን ይችላል።
ፕሪሚየር ሊጉ ላይ ይህንን አድርጎ
የሚቀጥል ከሆነ ዋንጫውን ያነሳል ልትል ነው አይደለ? ቀስ ብለህ በጣም አሪፍ። ግን አንድ በጣም የሚገርመው ነገር ምን መሰላችሁ? በተለይ ፔፕ ጋርዲዮላ ወደ ሲቲ ከመጣ፣ ወደ እንግሊዝ ሊግ ከመጣ በኋላ እግር ኳሱ ላይ ብቻ አይደለም ተጽዕኖ ያሳደረው፣ አለባበስ ላይ በጣም ትልቅ ተጽዕኖ አምጥቷል። እንደምናውቀው በጣም ትልልቅ የሚባሉ አሰልጣኞች ከሱፍ ውጭ አይለብሱም ነበር አይደለ? አንድ ወቅት ላይ ቬንገር ሸሚዝ በሹራብ ይለብሱ ነበር። አልፎ አልፎ እንደዚህ አይነት ነገር ይጠቀሙ ነበረ። ከዛ ውጭ አብዛኞቹ የምታያቸው ቱታና ሱፍ በእንትን ነው። ፔፕ ግን ከመጣ በኋላ አይታችሁ ከሆነ በጣም stylish የሆኑ ሱሪዎችን፣ ጫማዎችን እና ሹራቦችን ነው። ልክ አርቴታም እንግዲህ የዛ ሞዴል ይመስለኛል። እንደዛ ነው እሱ የሚጠቀመው። በውስጥ ነጭ ጥቁር ነው እሱ ደግሞ እንዳልከው ሱሪም ጥቁር ጫማውም ጥቁር።
ወደ ሊዮኔል ሜሲ ነገር እንግዲህ ማለፍ እንችላለን። ዓለም ላይ በዚህን ሰዓት አነጋጋሪ የሆነው ነገር ከኮሮና ቀጥሎ የሊዮኔል ሜሲ ጉዳይ ነው ማለት ይቻላል። ኮሮና ገና እንደመጣ ሰሞን ጉግል ላይ በከፍተኛ ሁኔታ search የተደረገው የኮሮና የሚለው ቃል ነበር። የሊዮኔል ሜሲ ግን ከባርሴሎና መውጣት በኋላ ጉግል ላይ በከፍተኛ ሁኔታ search የተደረገው የሊዮኔል ሜሲ ጉዳይ ነው። ሊዮኔል ሜሲ በተጨማሪም የትዊተር official account የለውም። ነገር ግን በ24 ሰዓት ውስጥ ወደ 48 ሰዓት ውስጥ ከ10 ሚሊዮን በላይ ትዊቶች ስለ ሊዮኔል ሜሲ ብቻ ተደርጓል እና ኔይማር ወደ ፒኤስጂ በሚሄድበት ጊዜ 530 ሺህ ትዊቶች ነበር በትዊተር ላይ የተደረጉት። ሮናልዶም ከማድሪድ ወደ ጁቬንቱስ በሚያደርግበት ሰዓት 800 ሺህ ትዊቶች ነበር የተደረጉት። ሊዮኔል ሜሲ ግን ምንም አይነት በይፋ ሚዲያ ላይ ሳይወጣ በ rumor ኡ ብቻ ከ10 ሚሊዮን በላይ ትዊት ነው የተደረገው በትዊተር ላይ እና ምን ያህል ዓለም አቀፍ ተጽዕኖ እንዳለውም የሚያሳይ ነው። የብዙ ክለቦች መነጋገሪያ፣ ሊዮኔል ሜሲን የማይፈልግ ክለብ የለም በዚህ ሰዓት የአቅም ጉዳይ ካልሆነ በስተቀር ሊዮኔል ሜሲን የማይፈልግ ክለብ የለም ማለት ይቻላል።
ዛሬ ላይም እንግዲህ የቅድመ ውድድር ዝግጅት ሊጀምሩ ሲሉ እንግዲህ የኮቪድ-19 ምርመራ ያደርጋሉ። እሱንም እንግዲህ እንደማያደርግ እንደገለጸ ነው የተካሄደው። የሊዮኔል ሜሲ በሰኔ ላይ ሙሉ በሙሉ ኮንትራቱን ውድቅ አድርጎ ወይም አፍርሶ ወደ ሌሎች ክለብ የመሄድ መብት ነበረው። ነገር ግን አሁን ላይ ያ ጊዜ አልፏል። እሱም እንግዲህ በጠበቆቹ እንደ መከራከሪያ የሚያደርገው በኮቪድ-19 ምክንያት ጨዋታዎች ተራዝሟል። በዚህ ምክንያት ይሄኛውን ኮንትራት መራዘም አለበት የሚል ሀሳብ አለው። ነገር ግን በአቋሙ እየጸና ነው የሚመስለው። መጨረሻው እንግዲህ በሊዮኔል ሜሲና በባርሴሎና መሀል በጭቅጭቅና በጠብ መልክ የሚለያዩ ነው ይመስለውና ከክለቡ ጋር ካለው ግንኙነት አንጻር በእንዲህ አይነት መልክ መለያየት የሌለበት ነው ይመስለው። እነ አንድሬስ ኢኔስታ እንግዲህ በሞዛይክ ታጅበው እንደወጡ ይታወቃል ከባርሴሎና ቤትና የሜሲ የመጨረሻ የ8-2 ሽንፈቱን በሚወጣበት መንገድም እንግዲህ በጭቅጭቅ መሆኑ ምናልባት ከባርሴሎና ጋር ያለው የ career ኡን ጉዳይ ጥላ የሚያደርግ ጥቁር ጥላሸት የሚያደርግ ነው ይመስለውና ወደ ሲቲ ምናልባት ሊሄዳል የተባለ ነው የሚገኘው። ጁቬንቱስም አሁን ተቀላቅሏል። ከሮናልዶ ጋር ሊያጣምሩት ይፈልጋል የተባለ ነው። ሌላኛው ፒኤስጂም እንግዲህ ሮናልዶ፣ ሜሲ እና ጋርዲዮላን እስከ ቀጣይ ውድድር ዓመት ማምጣት ይፈልጋልም የተባለ ነው ይመስለውና አንደኛ አምስት ወይም አራት ኤሊያኖችን በአንድ ክለብ ላይ ማድረግ እንፈልጋለን እያሉ ነው የሚገኙት። ፒኤስጂ ምን እንዳሰበ ይህ ዝውውር እውን የሚሆን ከሆነ ዓለማችን ላይ እንግዲህ ምርጡን ወይም ውዱን squad የምናይ ነው የሚመስለውና እኚህን ተጫዋቾች ለዛውም የዓለማችን ምርጡን አሰልጣኝ ፔፕ ጋርዲዮላን አድርገው የሊዮኔል ሜሲ ጉዳይ እንግዲህ ምናልባት እስከ ምን ደረጃ ሊደርስ ይችላል የሚባለው አሳሳቢ ነው። ወደ እንግሊዝ ምናልባት ሊመጣ ይችላል የተባለ ነው። ማንቸስተር ዩናይትድም እንግዲህ ማንቸስተር ሲቲ በጥልቅ እንግዲህ ዝውውሩ ላይ እየካሄደበት ነው የሚገኘው።
ፔፕ ስፔን ያለው አሁን ላይ እና ሲመለስ ለ14 ቀን quarantine ይቆያል የሚል ይኸው ቢቢሲ ላይ ማነው ስካይ ላይ ያየው ነው። እና ያው እንግዲህ ከ13 ቀን በኋላ ውድድሮች ፕሪሚየር ሊጉ ይጀምራል። እንዴት ነው የሚጀምረው? ምናልባት የፒኤስጂ rumor ሊሆን ይችላል ምናልባት። እና ያው ብዙዎች ባርሴሎና ከተማ ታይቷል ነው የሚለው እዚህ ዜናው ላይ። ስለዚህ ሊዮኔል ሜሲ ጋር ሊያወራ ነው የሚለው። ሜሲም ደግሞ ይህንን ሀሳብ ያጸናው ጠበቆችን ካናገረ በኋላ ነው የሚልም ስካይ ይዞ ወጥቷል። ባይሆን ኖሮ፣ ባያዋጣው ኖሮ እንዲህ አይሞክርም የሚሉ ሀሳቦች ምናልባት ትልቅ ንትርክ በሁለቱ ቡድኖች መካከል ሊፈጠር ይችላል። ግን የባርሴሎና ባለስልጣኖች እርግጠኛ ሆኗል ተጫዋቹ በቡድናቸው እንደማይቆይ። በምን አይነት ዋጋ እንሽጠው፣ ከሲቲ ጋራ ያለውን እንግዲህ 650 ሚሊዮን ፓውንድ ማንም መክፈል አይችልም። ቢከፍልም ያው የዚህ የገንዘብ ማውጣት ጨዋነት ሕግ ያግዳል። በዛ ምክንያት እንግዲህ እንዴት አጣጥመው
ሲቲ በእንደዚህ አይነት ጉዳይ ደግሞ ከዚህ ቀደም የነበረው ታሪክ ይታወቃል። የኮቪድ-19 ምርመራን አላደርግም የሚለው ምላሽ መስጠቱን ግን ተከትሎ በቃ ፍላጎቱ ምን ያህል እንደቀዘቀዘ በባርሴሎና ቤት መመልከት ይቻላል። አንድ አዲስ የወጣ መረጃ የተመለከትኩት ወደ ባርሴሎና ሲመጣ ሜሲ ወኪሉ የነበረው ጆሴፍ ማንጉኤል ይባላል። ይህ ግለሰብ አስተያየት ሰጥቷልና አትጠራጠሩ፣ 90% ያህል ባርሴሎና ቤት ነው የሚቆየው የሚል አስተያየቱን ደግሞ እሱ ይዞ ወጥቷልና የሁለቱ የተቃረነ ነገር ነው እያነሱ የሚገኙት። ምናልባትም ግን በሰኔ ወር ላይ ማጠናቀቅ የነበረበትን ነገር በኮቪድ-19 ምክንያት መራዘሙን ተከትሎ የህግ
ትርጓሜው
አዎ፣ ትርጓሜ ምን ሊሆን ይችላል የሚለው ነገር ትልቅ አጠያያቂ ነው። ያው በነጻ ዝውውር መሄድ ነው የሚፈልገው እሱ ደግሞ እንደሚታወቀው። ምናልባትም ይህንን ክፍያ ከፍለው ማለፍ የሚችሉ አሉ የሚለው ጥያቄ ሌላ ነው የሚሆነውና ምናልባትም ግን በባርሴሎና ቤት ፍላጎቱ በጣም እንደቀዘቀዘ የሚያሳይ በርካታ ነገሮችን ግን ማየት ይቻላል።
አይ፣ የተካረረ ነገር ነው ያለው። ምክንያቱም በዚህ ደረጃ አይሉም ተጫዋቾች ብዙ ጊዜ አይገኝም። አሁን በዛሬ በዛሬ እንግዲህ የኮቪድ 19 test ሊያደርጉ ወደ ልምምድ ሊገቡ ነው ወደ አዲሱ season እና አልገኝም ብሎ በይፋ ነግሯቸዋል።
ሲሆን ደግሞ
ይሄ አንድ ትልቅ መካረር እንዳለ ያሳያል። ቸልሲ ትናንትና እንግዲህ የ friendly ጨዋታ አድርጓል ከብራይተን ጋራ። እዛ ጨዋታ ላይ እንግዲህ ሀኪም ዚያች ተጎድቶ ወጥቶባቸዋል። ቲሞ ዋርነርም ግብ አስቆጥሯል። ጨዋታው 1-1 የሚጠናቀቀው ግን የሀኪም ዚያች ጉዳት ምናልባት አልተገለጸም፣ ግን ያው በወሳን ስራ ነው የወጣው።
ከ6 ወራት በኋላ ነው ጨዋታዎችን የሚያደረገውና ረዥም ጊዜያትን ጨዋታዎችን አላደረገም ነበር። እየተጫወተበት የነበረው እንግዲህ የሆላንድ ሊግም በጊዜ መቋረጡ ይታወቃልና ከረዥም ጊዜያት በኋላ ነው ሀኪም ዚያችም ጨዋታዎችን ያደርግ የቻለውና ትላንትና 1-1 በተለያዩበት ጨዋታ ላይ ወደ 2500 የሚሆኑ ደጋፊዎችም እርቀታቸውን ጠብቆ በአሜክስ ስታዲየም በብራይተን ጋር ባደረጉት ጨዋታ ተገኝተው ነበርና ይህም ከረዥም ጊዜያት በኋላ ደጋፊዎች የገቡበት ጨዋታ ሆኗል በእንግሊዝ ታሪክና ይሄኛው እንግዲህ ሌላኛው ነገር ግን የሀኪም ዚያች ጉዳት ለቼልሲ ሌላኛው አሳሳቢ ጉዳይ ነው። አራት ተጫዋቾችም በኮሮና ተይዟል የተባለበት ሁኔታ አለና ይህን ተጨምሮ ለላምፓርድ ሊጉ ሊጀምርም ስለሆነ ሌላኛው አሳሳቢ ጉዳይ ሆኖበት
ጥሩ ወጪ እያወጣ ነበር ማለት ያው ግዢው ላይ በደንብ የተሳተፈ ነበረ። ብዙዎች የተሳተፉ አይደለም። ግን በዚህ አመት ሊጉ አውሮፓ ሊግ በተለይ ከባድ ሊሆን ይችላል፣ በተለይ እንግሊዝ ፕሪሚየር ሊግ፣ ምክንያቱም ከጨዋታ ወደ ጨዋታ ነው። ምንም የእረፍት ጊዜ ተጫዋቾች አላገኙም። የ pre-season ም በቂ ጊዜ አላገኙም። ለምሳሌ አሁን ትላንትና ሁለቱ ቡድኖች በተለይ አርሰናል በቂ ጊዜ አላገኘም ነበር። የኤፍኤ ካፕ final ካደረገ በኋላ ከጥቂት ቀናቶች በኋላ ነው ወደ ዋንጫ እንደገና የመጣው። በዛ መካከል ደግሞ ብዙም ብዙም የልምምዶችን ማለት የውድድሮችን አላደረገም፣ የ friendly match ኦችን አላደረገም። ስለዚህ በቀጣይ በጣም ብዙ ጉዳቶች በሊጉ እንደሚታዩ ምንም ጥያቄ የለውም ካለው physicality አንጻር ሲታይ ማለት ነው።
ወደ ሌላ መረጃችን ስናልፍ ኢቫን ራኪቲችን ነው የምናገኘው። ራኪቲች እንግዲህ ሲቪያን ለመቀላቀል እየተቃረበ እንደሆነ እየተነገረ ነው የሚገኘው። የባርሴሎና የመሀል መስመር ተጫዋች ነውና ደመወዙን 50% ያህል እንግዲህ ቀንሶ ነው ወደ ሲቪያ ጉዞውን ያደርጋል ተብሎ የሚጠበቀው። የሚገርመው ነገር ሲቪያ ከገባ በኋላ 50 በመቶውን ቀንሶ ሲገባ ደግሞ እዛ የትልቁ የደሞዝ ተከፋይ ደግሞ ተብሎ ይታያልና 50% ደሞዝን ቀንሰ በሌላ ቤት ውስጥ ደግሞ ታላቁ አንተነህ ትባላለህ ማለት ነው።
ከዚህ በፊትም በሲቪያ ቤት የዩሮፓ ሊግን ዋንጫ እንዳነሱ ይታወቃል። ወደ ባርሴሎና ከማምራቱና የኤቨር ባኔጋ ከሲቪያ መውጣትን ተከትሎ እንግዲህ ቦታው ላይ የሲቪያ ቤት ላይ ጉድለት እንዳለ ይታወቃል። ያን ቦታን ይሸፍንላቸዋል ተብሎ ነው የሚታወቀው። ሌላኛው እንግዲህ የተረጋገጠ የዝውውር የሚባለው ዌስት ማክኒን ወደ ጁቬንቱስ ከሻልኬ ማምራቱ ነው። ይህ የ22 ዓመት አሜሪካዊ እንግዲህ በውሰት ውል ነው ወደ ጁቬንቱስ የሚያመራው። ነገር ግን በ18 ሚሊዮን ዩሮ ቋሚ የማድረግ መብት አላቸው። አሜሪካን እንግዲህ በእግር ኳሱ ዓለም ላይ በስፋት እየመጡ ያለበት ሁኔታ ነው የሚገኘው። ከነዚህ መሀል እንግዲህ በአያክስ ቤት ደስትን ማየት እንችላለን። በዶርትመንድ ቤት ደግሞ ጂዮ ሬናን ማየት እንችላለን። የ17 ዓመቱ በአርቢ ሌፕዚግ ላይ አዳምስ አሉ። ክርስቲያን ፑሊሲችም በቼልሲ ቤት አሉና አሜሪካን ብሔራዊ ቡድኖች እንግዲህ በወጣት ተጫዋቾች የተሞላ ያለ ነው ይመስሉ። ለእግር ኳስ ወይም soccer football ለሚሉት ብዙ ፍቅር እንደሌላቸው አሜሪካን ይታወቃልና የራሳቸው የአሜሪካን football ለሚሉት ነው በብዛት ትኩረት የሚሰጡት። ነገር ግን አሁን ላይ አሜሪካን ተጫዋቾች በስፋት እየወጡ ያሉበት ሁኔታ ነው የሚገኘው። ለዛውም talented የሆኑ ተጫዋቾች ናቸው። ከነዚህ መሀል እነ ፑሊሲች እና አሁንም ዌስትን ማየት እንችላለን። የአሜሪካን ወደ አውሮፓ ላይ የተጽዕኗቸውን እያሳዩ ያለበት ሁኔታ ነው የሚገኘው።
ኒልስ እና ትላንት ኮዲ እንግዲህ በጋሬት ሳውዝጌት በ national team ተጠርተዋል። ትላንትና በተለይ ኒልስ በጣም አስደናቂ ብቃት ነው ያሳየው በጨዋታው ላይ። ያው የተጫዋች በጣም በብዙ ስፍራዎች መጫወት የሚችል ተጫዋች ነው። የአካዳሚ ልጅ ነው። ግን በቀጣይ አርሰናል ለመሸጥ ካሰባቸው ተጫዋቾች አንደኛው እሱ ነው ተብሏል። ሌላኛው ግብ ጠባቂው ምናልባት ሊሸጥ የሚችልበት እድል አለ ተብሏል። ስካይ ላይ አሁን የወጣው የምመለከተው ምክንያቱም በተለይ በግብ ጠባቂው ዙሪያ ያው ሁለቱ እንግዲህ ማቆየት ምናልባት ይከብደናል የሚል ሀሳብ አላቸው። ብዙ ጊዜ ያው ግብ ጠባቂ የመጎዳት እድሉም ዝቅተኛ ነው። መስማማት የማይችሉ ከሆነ ተጫዋቾች፣ ሁለቱ ተጫዋቾች በተለይ በምን ያክል ጨዋታ በአምስቱ ማድረግ ግን እኔ ቁጥር አንድ ሆናለሁ የሚል ሀሳብ ካላቸው ሁለቱም ከሁለት አንዱ አርሰናል የመልቀቅ ግዴታ ውስጥ ይገባል ተብሏል። ሌላው የገንዘብ ጉዳይ ነው የሚያሸጣቸው። በተለይ የማያት ኒልሰን ሽያጭ ወደ ገበያ እንዲወጡ የሚያደርጋቸው ገንዘብ ነው። ከሱ የሚያገኙትን ገንዘብ ሌላ ተጫዋች ማምጣት ይፈልጋሉ። ግን ይሄኛው በዚህኛው ተጫዋች ቢጠቀሙበት ይሻላል የሚሉ ብዙ አስተያየቶች ሲሰጡ ነው የሚገኙት። ምናልባት ወልቭስ 20 ሚሊዮን ፓውንድ ለተጫዋቹ ያቀርባል ተብሎ ይጠበቃል። በቀጣይ እንግዲህ ሁለቱ በቀጣይ ተጠርተዋል ማለት ነው ወደ እንግሊዝ ብሔራዊ ቡድን። ትላንትና እንግዲህ በጣም ግሩም ጊዜ ነው ያሳለፈው ማይትላንድ ኒልስ። ያው አርቴታም ከቅርብ ቀናት ባለፈው ከ2 ቀን በፊት ስለ እሱ አስተያየት ሰጥቶ ነበረ። ያው አሪፍ በተለይ በወሳኝ ጨዋታዎች ላይ ምርጥ ተጫዋች እንደሆነ፣ ራሱን የሚቀይር አይነት ሰው እንደሆነ ገልጾታል። ተጫዋቹም እንግዲህ ያው በጣም አሪፍ ነው። ብዙ ጊዜ እንዲህ አይነት ተጫዋቾች ወጥተው ከሄዱ በኋላ እዛ በሚያሳዩት ብቃት ብዙ ጊዜ ክለቦች ይበሳጫሉ። ዳግም ለመግዛትም ያው ጣራ ይሆናል ገንዘቡና አርሰናሎች እንግዲህ ያው እነዚህ ሁለት ተጫዋቾች ይሸጣሉ ተብሎ ተቀምጧል።
በጣም አሪፍ ዝግጅታችን አሁንም እንደቀጠለ ነው። አጫጭር መረጃዎቻችንን እንቀጥላለን። በ046 221 0860 እና 61 ላይ በቀጥታ እየደወላችሁ መሳተፍ ትችላላችሁ። ፔናልቲያችን ጀምሯል ማለት ነው። እስከሚደውሉ ድረስ ግን አጫጭር መረጃዎቻችንን መቀጠል እንችላለን።
የኬቨን ዴብሩይና በማንቸስተር ሲቲ ቤት እንግዲህ ውሉን ለማራዘም የተነጋገረ እንዳለ ይታወቃል። ነገር ግን ለትንሽ ጊዜያት ተቋርጧል። ምክንያት የሆነው ደግሞ የኬቨን ዴብሩይና agent በቤልጂየም ላይ በመታሰሩ ምክንያት ነውና በዚህ ምክንያት የዴብሩይና የኮንትራት ሁኔታ ለትንሽ ጊዜያት ያህል እንደተቋረጠ ነው ሚረር ይዞ የወጣው መረጃና ዴብሩይና ማንቸስተር ሲቲ ቤት እንግዲህ የቻምፒዮንስ ሊግ ስፍራ ማግኘታቸውን ተከትሎ ምናልባት ሊቆይ ይችላል እየተባለ ነው የሚገኘው። ከዚህ በፊት ግን የማንቸስተር ሲቲ 2 ዓመቱ የቻምፒዮንስ ሊግ ስፍራን ባያገኝ ኖሮ መቆየት ከባድ ነው ብሎ በግሉ አስተያየት መስጠቱ ይታወቃል። አሁን ላይ እንግዲህ ያን በማሳካታቸው በቀጣይ ዓመት በቻምፒዮንስ ሊግ ስፍራ መሳተፋቸውን ተከትሎ ኮንትራቱን ሊያራዝም ይችላል ነው እየተባለ የሚገኘው። ነገር ግን ወኪሉ በቤልጂየም መታሰሩን ተከትሎ ለትንሽ ጊዜያት ያህል እንግዲህ የኮንትራቱ ንግግር እንደዘገየ ነው ሚረር ይዞ የወጣው መረጃ።
ካርሎ አንቸሎቲ ያው የቀድሞ በናፖሊ በነበሩ የእሳቸውን ተጫዋች ሆነው አለንን አስፈርመዋል ተብሏል። 21.7 ሚሊዮን ፓውንድ ለዚህ ተጫዋች ተከፍሏል ተብሏል። በቀጣይ እይታ የሚጨመር እንግዲህ ወደ 3 ሚሊዮን ዶላር ወይም 2.6 ሚሊዮን ፓውንድ ተጨማሪ ይከፈላል ይላል ስካይ ኢጣሊያ። ያው ተጫዋቹ በተደጋጋሚ ከኤቨርተን ጋር ሲያያዝ ነበር። ያው ኤቨርተን በቀጣዩ በተለይ top four ውስጥ ለመግባት ጥረት ከሚያደርጉ ቡድኖች አንደኛው ነው ተብሎ ይጠበቃል።
ከሪያል ማድሪድም ሮድሪጌዝን ለማስፈረም እንደዚሁ ጫፍ ላይ ናቸው የሚሉ መረጃዎች አሉ። ካርሎ አንቸሎቲ እንግዲህ በቀጣይ የተለየ ኤቨርተን፣ ከዚህ በፊት ዴቪድ ሞይስ ይዘውት ያው ብዙ ጊዜ ለዩሮፓ ሊግ እና ለቻምፒዮንስ ሊግ ይገዳደሩ ነበር። አንድ ወቅትም እንደዚሁ አልፈው ነበርና ያንን ኤቨርተን ሊመልሱ ይችላሉ ተብሎ ይጠበቃል። ሌሎች ወጣት ተጫዋቾች ጋርም ስማቸው የተያያዘ ነው የሚገኘው።
ባርሴሎናዎችም እንግዲህ ቺሮ ኢሞቢሊን ከላዚዮ ማስፈረም እንደሚፈልጉ ነው የተነገረ የሚገኘው። ይህ አጥቂ እንግዲህ የአውሮፓ የወርቅ ዋንጫ የወርቅ ጫማንም ማሸነፍ ይታወቃልና የሴሪያውን ኮከብ ጎል አግቢ እንዲሁም የአውሮፓ ኮከብ ጎል አግቢ መሆኑ ይታወሳል። ባርሴሎናዎች አሁንም እንግዲህ ከድሮ የዝውውር style ኣቸው ወጣ ባለ መንገድ እድሜያቸው የገፉ ተጫዋቾችን መፈለጋቸውን ተያይዞበታል። የላዚዮን እንግዲህ ቺሮ ኢሞቢሌን እንደሚፈልጉት ነው የተገለጸ የሚገኘው። የሉዊስ ሱዋሬዝ ተተኪ አድርገውም ወደ ካምፕ ኑ ማምጣት እንደሚፈልጉ ነው የተገለጸ የሚገኘው።
ሌላኛው እንግዲህ የአርሰናሉ የመሀል ተከላካይ ሮብ ሆልዲንግ ነው። ኒውካስል በውሰት ለአንድ ዓመት ሊወስደው ይፈልጋል ተብሏል። ሌላው እንግዲህ ባርሴሎና የሚፈልገው አንደኛው ማኔ ነው ተብሏል። በተለይ ለሊዮኔል ሜሲ አንደኛው አማራጭ አድርገው ያስቀመጡት ማኔን ነው፣ ሳዲዮ ማኔን ነው። በኒውካስል ማን ነው በእንግሊዝ በነበሩበት ጊዜ፣ ሳውዛምፕተን የሚያሰለጥኑ በነበሩበት ጊዜ ሮናልድ ኩመን ያውቁታል ይህን ተጫዋች እና እሱ ሌላኛው ነው ተብሏል። ግን ትናንትና የሮብ ሆልዲንግ እና የሉዊዝ ጥምረት አሪፍ ይመስላል አይደለ? ምናልባት ግን የዊሊያም ሳሊባ መምጣት ነበር ትላንት bench ላይ መምጣት ከባድ ሊሆን ይችላል። የጋብሪኤል ማጋላሽን በቀጣይ ይጠናቀቃል ተብሏል እና ይሄ ዝውውር ስለዚህ ቦታ ላያገኝ ይችላል በሚል ካልሆነ በስተቀር ተጫዋቹ ትናንትና በጣም ጥሩ ነበረ። ጥሩ form ላይ እንዳለ ያሳያል። ግን በጉዳት በጣም የሚሰቃይ ተጫዋች ነው። ኒውካስሎች እንግዲህ ለአንድ ዓመት የውሰት ውል አቅርበዋል። ለመውሰድ እንዲሁም በጣም ተቃርበዋል የሚል ነው ዜናው፣ የሚረር ዜና ነው።
በጣም አሪፍ። በ046 221 08 60 እና 61 ላይ ፔናልቲ መቺዎችን እንቀበላለን። የመጀመሪያው ፔናልቲ መቺ የስልክ መስመራችን ላይ አለን። ሄሎ።